ተኩል እዚህ አልቆ ቤቱ 3 ሰዓት ላይ ሲደርስ በ30 ደቂቃ interval ነው ተደውሎ፣ ሃሌሉያ፣ እዚህ የሰማው ቃል የክብር ደጅ እዚያ የተከፈተለት።
እንዴት ነው ነገሩ ብዬ ቁጭ ብያለሁ። ክብር ደጅ ከፍቶላችሁ አሜን ያልኩት።
ስምህንና ከየት እንደመጣ ትነግረናለህ?
ስሜ መገርሳ እባላለሁ። ያው እዚሁ ጎፋ area ነው።
እግዚአብሔር አምላክ በዚች ቤተክርስቲያን በነቢይት አልፎ ምን እንዳደረገልህ ትነግረናለህ?
እግዚአብሔር ያደረገልኝ ነገር ትልቅ ነገር ነው፣ ማለት ያልታሰበ ነገር ማለት ነው። እኔ አጋጣሚ የዚህን church ያወቅኩት እዚህ ግቢ ካምፕ የገባሁት ቅርብ ጊዜ ነው። በዚህ walk ወደታች እየሄድኩት ማክሰኞ ቀን ምናምን እና ማታ አካባቢ ነው። ከዛ አየሁት፣ ቸርቹን አየሁት፣ ገባሁት ዝም ብዬ ማለት ነው። ሲገባ በቃ ሁሉም ነገርም ደስ ብሎኝ ነው አይቼ የወጣሁትና ከዛ በኋላ ሌላ ጊዜ ሲመለስ ብዙ ነበር፣ ብዙ መልእክቶች ተላልፎልኝ ነበረ። ምክንያቱም የክብር ደጅ ተከፍቶልሃል አለችኝ። እዚህ ጋር ለሁሉም ሰው ቅባት የተደረገለት ነበር። ቀኑን እንኳን ባላስታውሰው እና እኔ ደግሞ ከባድ ጭንቅና ከባድ መከራ ውስጥ ነበርኩ። በስራ በኩል በመስሪያ ቤት ላይ ኃይለኛ ውጊያ ተነስቶብኝ ነበረ። እሱም ደግሞ ስራ አስቆመኝ። እኔ ማለት የሚያገለግለው በዛ መስሪያ ቤት ላይ በሹፍርና ነው የሚያገለግለው። የመኪና ቁልፍ ተረክቦ፣ የቢሮ ቁልፍ፣ ሁሉ ነገር ተረክቦ ከስራ ውጭ ሆኜ ነበረ። አንድ ወር በቃ ወደ ሰው አልወጣም፣ በር ዘግቼ ማልቀስ ብቻ ነው የነበረው። ከዛ ከአዲስ አበባ አንስቶ ወደ ሌላ ቦታ ነው ስሜን የላኩኝ፣ ወደዛ እንዲሄድ ብሎ ማለት ነው። ከዛ እግዚአብሔር ሆይ አንተ ካለ የእውነት እኔ አልሄድም፣ እዚሁ ነኝ፣ የትም አልሄድም ብዬ ቁጭ ብዬ ጸሎት እያደረኩ ነበር። ከዛ ወደዚህ church ያልሄድኩ church የለም፣ ብዙ church እሄዳለሁ። ከዛ እዚህ church መጥቼ ግን ትልቅ ነገር ነው ያየሁት፣ ትልቅ ነገር ነው ያገኘሁት። እና የክብር ደጅ ተከፍቶልሃል ስትለኝ ገባሁት። ማታ ተደወለልኝ። ማታ ተደውሎልኝ አንተ የትም አትሄድም እዚሁ ነህ፣ ማን ነው ወደ ሌላ ቦታ ይሄዳል ያለ የበላይ ያለው አለቃ ማለት ነው።
ለጌታ ለኢየሱስ ካጨበጨብኩ በደንብ አጨብጭብ። ሃሌሉያ።
ማን ነው ሂድ ያለ ወደ ሌላ ቦታ ሲለኝ፣ እንዴ ደብዳቤ ደርሶኛል እኮ ስሉ፣ እንዴ የመጀመሪያ ደብዳቤ እኮ እዚሁ ነው አንተ የትም አይደለም ብሎ ሁለተኛ ደብዳቤ የበላይ አለቃ ሳያውቁ ሌሎች ጨርሰዋል ሌላ ቦታ እንዲሄድ ማለት ነው። አይ ደብዳቤ ሁለቱም ይዤ ቁጭ አልኩ፣ የትም አልሄድኩም። ከዛ በኋላ ከፈለጉም ይሰሩ ብዬ ዝም አልኩ። በቃ እኔ ወደዚህ ሲመጣ ሁሉ ነገር ቀለል ይለኛል። ወደ ቤት ሲገባ ደግሞ በቃ እየጨለመብኝ ነገሮች ሁሉ እየጨለመብኝ መጣ። ከዛ የክብር ደጅ ተከፍቶልሃል ስትለኝ ማታ ልክ ገብቼ 3 ሰዓት አካባቢ የበላይ አለቃው ደውሎልኝ የት ነው የስራ ገባ? አይ አልገባሁም፣ ሌላ ቦታ ትሄዳለህ ተብዬ እኮ እንዴት ነው ነገሩ ብዬ ቁጭ ብያለሁ። ማን ነው ሄዳለህ አለኝ። አይ እንደ እከሌ ነው። አይ አይደለም፣ ያንተ እዚሁ ነው፣ የትም አትሄድም፣ ከነገ ጀምረህ ሪፖርት አድርገህ ስራ መጀመር ትችላለህ አለኝ። እና ትልቅ ነገር ነው ያደረገልኝ። እሷ ደግሞ እኔ እንጃ ብቻ በእሷ ያገኘሁት ነገር ትልቅ ነገር ነው። በጣም እግዚአብሔር ያመስግኑልኝ።
በነገራችን ላይ ውሎ አድሮ አይደለም። ማክሰኞ ማታ ፕሮግራማችን የሚያልቀው ከ2 ሰዓት እስከ 2 ሰዓት ተኩል ነው። 2 ሰዓት ተኩል እዚህ አልቆ ቤቱ 3 ሰዓት ላይ ሲደርስ በ30 ደቂቃ interval ነው ተደውሎ፣ ሃሌሉያ፣ እዚህ የሰማው ቃል የክብር ደጅ እዚያ የተከፈተለት ይህ ጌታ ሃሌሉያ፣ እዚህ ቤት አልፎ ለሚሰራው መንፈስ ነቢይት ይህን ተናግራ ከዚህ ቤት ወጣ፣ ግቢ እንደደረስክ በ30 ደቂቃ ውስጥ ተደወለልኝ እያለ
በቃ እዚሁ ነበርኩት። ክብር ደጅ ከፍቶላል ሲል አሜን ያልኩት። ከዛ ሲገባ የራት በልቼ ምናምን ጸሎት ልጀምር ሲል ከ3 ሰዓት ምናምን ጉዳይ ደወሉልኝ እና ይሄን ደግሞ ያደረገ ማን ነው? የበላይ አለቃ አይደለም። የበላይ አለቃ ጌታ አለ። እሱ ነው ነገር የቀየረው። እና ይህን እምነትም የተቀበልኩት ቅርብ ጊዜ ነው። እና አሁንም ይሄን እምነት በደንብ በቃ በደንብ እዚህ ቤት መማር እና እዚህ ቤት አባል ሆኜ መቀጠል ነው የምፈልገው። እግዚአብሔር ደግሞ ያው እናንተንም የኔን ነገር የቀየረው የእናንተን ነገር ይቀይራል። ስትቀበሉ አሜን ብላችሁ ከልቡ ተቀበሉ ይሆናል።
አሜን።